አቁም አብርሽ አቁም፣ እስከ ይበቃል በሉት። ይበቃል ነው የምለው። በቃ መብቃት አለበት እንዴ! እናንተ ጸባችሁን አመት ሙሉ ካረጋችሁት እኮ በጣም ነው የሚያስጠላው። ለኛ ክብር ራሱ በጣም ነው የሚደብረው። እና እባክህ ስለዚህ ትላንትና እሺ ብለሽን ዛሬ አትቀይሪው ነው። በአቋም ጽኝልን። ማሚ እኮ እንድትወጣ ሚዲያ ላይ ያላረግነው ለምንድን ነው? በቃ እኛ እንጨርሰዋለን ተባብለን ነው አይደል? እሺ ብለሽን በቃ አንቺ ወተሽ እንትን አትበይ፣ አንቺ አትድከሚ፣ እኔ ምንም ደህና ነኝ ያልሻት እኮ እሷ ምን ሚዲያ ላይ ስለማታይ ነው። እኛ እኮ አሁን ደህና ናት፣ እንደዚህ ናቸው፣ አብረው ናቸው እያልን እኮ ምንቀባጠርላት ለሷ። ኧረ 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 ሩታ ቴ ወይ ደግሞ ማለት ነው በቃ ሸኙን በይና ቁርጡ ንገሪንና የምሬ ነው በክብር እንሸኝሽ። በቃ የምሬ ነው መረጋጋት ወይ ደግሞ የሆነ ትንሽ ትንሽ እረጋጋለሁ ካልሽ ደግሞ ማለት ነው ሄጄ ትንሽ እንትን ልበል ካልሽ ደግሞ ሂጂ። የምሬን ነው ሂጂና እስኪ ሁላችንም ሰላም እናገኝ። በቃ ዋናው ያንቺ ጤንነት ነው የሚፈለገው። አሃ ወይ ደግሞ አብርሽን ማትፈልጊ ከሆነ ደግሞ ፍቅር ለአብርሃም ምን ያክል respect እንዳላት እኔ ጠንቅቄ አውቃለሁ። ምናልባት አንቺ አታውቂውም። ምን ያክል እንደምትወደው፣ ምን ያክል እንደምታከብረው፣ ምን ያክል ቦታ እንደምትሰጠው አውቃለሁ ፍቅር። ስለዚህ ሩታዬ ምንድነው እሷን ስታያት አትናደጂ፣ ሌላ የሆነ ነገር አይሰማሽ። የምሬን ነው ባክሽ፣ ነግረንሻል አይደለ ከቤተሰቦችሽ ጋር። ስለዚህ ከፍቅር ጋር አንቺ እልህ አትጋቢ። አሁንም ቢሆን የራስሽ ትዳር የራስሽ ትዳር ነው። እሷ ምንም አላደረገችም ብዬሻለሁ። አውርተናል፣ በእሷ ጉዳይ አውርተናል አይደለ? ባለፈው በፍቅርና በፍቅር ጉዳይ አውርተናል። በቃ አንዳንዴ በትዳር ላይና በህይወት ላይ የሚከሰት ነገር ነው አይደለ? ተከሰተ፣ ማለፍ ነው ያለብሽ። ጀግና ሴት አልነበርሽ ሩታ? ጀግና ሴት አልነበርሽ? ብዙ ነገር የምናውቀው እኮ እኛ ነን አይደለ? ምናልባት በቪዲዮ ስላላወጣሽ ይሆናል ብዙ ነገር እንዳሳለፍ። ቀላሉን ነገር ነው በቪዲዮ የሰራችሁበት፣ በቪዲዮ ያወጣችሁት አይደለ? ከባዱን ነገር ደግሞ በቪዲዮ ብታወጡት ደግሞ ምን ሊኮን ነው? እና እኔ አሁንም ቢሆን አሁንም እኔ አላቅም። በቃ እኔ በቃ የሆነ የምናወራው ሁሉ ነው የጠፋብን። ትኬቷን እንዲቀደድ ብዙ ለፍተናል። አሁንም ቢሆን በቃ እንደዛ ነው የምናደርገው። ሲጀመር በታሪክ ነው። አንቺ stage ዝም ብለን ቆመን እኮ አናይም አይደለ? አንቺ stage ቆመን አናይም። አሁንም ቢሆን ሩታ እንዴ ትላንት እሺ ብለሽን ዛሬ ላይ ማንም ይቀይርሽን። ሰላም ውድ የግሬስ ፋሚሊ ቤተሰቦች፣ የሁላችን ቤተሰቦች እንዴት ናችሁ? አለን እግዚአብሔር የተመሰገነ ይሁን። ያው መቼም ጥሩ ላይ እንዳልሆን ታውቃላችሁ። ሁላችንም ቢሆን ማለት እኔ ከአብዛኛችሁ ውጭ ሁላችንም እንዳዘን ታውቃላችሁ። ግን ይህ ሀዘን ደግሞ መብቃት አለበት ነው የምለው። በቃ ይህ ሀዘን መብቃት አለበት ነው የምለው ዛሬ። እና ውድ ቤተሰብ ዛሬ የመጣሁበት ዋና ምክንያት ያው በአብርሽና በሩታ ነው። የምሬን ነው። ዛሬ እኔ ሩታ ልናገርሽ ነው የመጣሁት። በቃ በጣም ነው የሚደብረው። በጣም ነው እንትን የሚለው የምሬን ነው። ሩታ ከሜላት ጋር በስልክ አውርተናል። ጥሩ ምላሽ ሰተሽናል። ምላሽሽ ጥሩ ነው፣ ግን በተግባር ልታሳይን አልቻልሽም ነው። እና ውድ ቤተሰብ ምንድነው ማለት በቃ እኔ አላቅም። የአብዛኛችሁ የደወላችሁ መልእክትም የላካችሁ አላችሁ፣ በጣም የተጨነቃችሁ። እኔ እንዳትጨነቁ ነው የምለው። ከዚህ በኋላ እንዳትጨነቁ ነው የምለው። በቃ እኛ ማስተካከል ያለብን ነገር ሞክረን እንትን ካለ እኔ ከዚህ በኋላ ባለፈውም ብያለሁ። በቃ ሙሉ ለሙሉ እኔ ሙሉ እጄን ባነሳ ደስ ይለኛል። ቤተሰብ የምሬ ነው። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ግን እኔ ዛሬ የመጣሁበት ደግሞ ሌላኛው ዋናው እንትኑ ሩታ ጋሽዬ አውርቷት ነበር ትናንትና ማለት ነው። ትናንትና ጋሽዬ አውርቷት እሺ ብላ ይኸው በ text የመለሰችልን መልስ ደስ የሚል ነበር። በቃ እኛ ተዘጋ ብለን ነበር። ግን ማን ነው ሄዶ እንትን የሚላችሁ ነው? ማን ነው የሚሄዶ ወዳጅ መስሎ የሚናገራችሁ ማን ነው? እንዴ እኛ ግራ ገባን።
እኛ የቡታጅራ YouTuber ሄዶ ይናገር ወይ የዚሁ ከአዲስ አበባ ይናገር ወዳጅ መስሎ አላውቅም እንዴ። አብርሃም ባለፈው ማለት ነው ወዳታለሁ እኔ ከሷ መለየት አልፈልግም ብሎ አወራኝ። በቃ እሷ ጉዞ የሚሄዳለው የሚለውን ነገር አቁማል። እሱንም ትኬቷን እንዲቀደድ ብዙ ለፍተናል። አሁንም ቢሆን በቃ እንደዛ ነው የምናደርገው። ሲጀመር በታሪክ ነው። አንቺ stage ዝም ብለን ቆመን እኮ አናይም አይደለ? አንቺ stage ቆመን አናይም። አሁንም ቢሆን ሩታ እንዴ ትላንት እሺ ብለሽን ዛሬ ላይ ማን ነው የሚቀይርሽ? ንገሪን እስኪ ይሄን ብቻ ንገሪን። እኛ አሁን ግራ የገባኝ ነገር ቢኖር ትላንትና እሺ ብለሽን ዛሬ ለምንድን ነው የምትቀየሪ? ማን ነው ንገሪን እስኪ። ይሄ ሰው ነው እንደዚህ መክሮኝ በይንና እስኪ ያን ሰው ደግሞ ችግር ምንድን ነው እንበለው እንዴ። አብርሃምስ ሆ ሆ የሚል ሰው ስላገኘ ነው በዛው እየቀጠለ ያለው እንዴ። አንቺ እሺ ስትይ አብርሃም ደግሞ ይቀየራል። አብርሃም ደግሞ እሺ ብሎ ደግሞ እንትን ሲል አንቺ እንዴ አብርሃም እኮ ባለፈው እኮ እኔ እሷን ብቻ አስቀሩልኝ እኔ ከእሷ መለየት አልፈልግም ስላለ ነው። ምክንያቱም ያፈቅራታል፣ ያፈቅራታል። አሁንም ቢሆን ድብን አድርጎ ነው የሚያፈቅራት። ንገሩኝ ካላችሁ ማለት ነው። በልመና የሚሆን ነገር እዚህ ጋር የለም። የትኛውም ፍቅር ቢሆን ተዋደው ተፈላልገው ካልሆነ በስተቀር በልመና የሚሆን እኮ ነገር የለም። ቤተሰብ አሁንም በልመና የሚሆን የለም። ካልፈለገ እኮ መለየት ነው። እኛም እርፍ እንላለን። ግን ለምን ይለያዩ ነው? መስዋዕትነት የተከፈለበት ፍቅር፣ መስዋዕትነት የተከፈለበት ትዳር ለምን ይፍረስ ነው? የዛሬ ዓመት እንደዛ ሆነን ዛሬ ላይ ደግሞ በትንሽ ነገር ሲጣሉ ደግሞ እኛ ምን ሆነን ነው? ምን ሆነን ነው? ስለዚህ ቤተሰብ እኔ አብርሃም እሺ ብሏል እኮ መታረቅ እፈልጋለሁ ብሏል። እሺ ብሏል እንዴ። ሩታም ትላንትና ጋሽዬ ሲያወራት ከነሜላት ተሰባስበን ስናወራት ምንድን ነው ያለችን? እሺ እኔ እኮ ብን ያለችን እሽታሽን ለምንድን ነው ዛሬ ላይ ደርሰሽ የምታወጪው? እሽታሽን ለምንድን ነው የሆነ ሰው ሄዶ በቪዲዮ ሲያስወጣሽ የምትቀይሪው? ንገሪኝ እስኪ እንዴ። ለምንድን ነው ፍቅርን ስታያት እልህ የምትጋቢው? ፍቅርን ስታያት እልህ የምትጋቢው ለምንድን ነው እንዴ? ስለዚህ ከፍቅር ጋር አንቺ እልህ አትጋቢ። አሁንም ቢሆን የራስሽ ትዳር የራስሽ ትዳር ነው። እሷ ምንም አላደረገችም ብዬሻለሁ። አውርተናል፣ በእሷ ጉዳይ አውርተናል አይደለ? ባለፈው በፍቅርና በፍቅር ጉዳይ አውርተናል። በቃ አንዳንዴ በትዳር ላይና በህይወት ላይ የሚከሰት ነገር ነው አይደለ? ተከሰተ፣ ማለፍ ነው ያለብሽ። ጀግና ሴት አልነበርሽ ሩታ? ጀግና ሴት አልነበርሽ? ብዙ ነገር የምናውቀው እኮ እኛ ነን አይደለ? ምናልባት በቪዲዮ ስላላወጣሽ ይሆናል ብዙ ነገር እንዳሳለፍ ቀላሉን ነገር ነው በቪዲዮ የሰራችሁበት፣ በቪዲዮ ያወጣችሁት አይደለ? ከባዱን ነገር ደግሞ በቪዲዮ ብታወጡት ደግሞ ምን ሊኮን ነው? እና እኔ አሁንም ቢሆን አሁንም እኔ አላቅም። በቃ እኔ በቃ የሆነ የምናወራው ሁሉ ነው የጠፋብን። ትናንትና ደስ ብሎን ደስ ብሎን ደስ ብሎን አውርተን ሄደሽ ቪዲዮ ወደ ማታ ቪዲዮ ስትሰሪ ድጋሚ እንትን ትብናለሽ። እኔ አሁን ሚዲያ ላይ ወጥተሽ እውነቱን ተናገሪ አልልሽም። ለኛ ብቻ ንገሪ። መታረቅ ካልፈለግሽ አልታረቅም ሂድ እሄዳለሁ በይን፣ እኛ ምን ሸኝሽ በቃ እግዚአብሔርን ሩታ ሸኙኝ በይን። እስካሁን ለፋን፣ አንድ ወር ከምናምን ለፋን አይደለ? ስለዚህ ደግሞ አንቺ ደግሞ ጋሽዬን አክብረሽ የጋሽዬን ትናንትና እሺ ያልሽኝን ያልሽንን እንትን መልሰሽ እንትን በይ በቃ። ድጋሚ ፍቅርን ስታያት ደግሞ ተለዋወጥሽ፣ ሌላ ነገር አልሽ፣ እሄዳለሁ አልሽ፣ ካልሄድኩ አልሽ እንዴ። ስለዚህ ሩታ እኔ ሜላት ያለችበት ሁኔታ ስለሆነ ነው መምጣት ያልፈለገችው ያላስኬዳት ነገር እንጂ መተን ሁሉም ነገር ማስቆም አቅቶን አይደለም። ባለፈው ብቻዬን የመጣው ሰዓት ፍላጎትሽን ልጠይቅሽ ብዬ ነው፣ ፍላጎትሽን ላክብርልሽ ብዬ ነው አይደለ? እንጂ ስልክሽን ይዤብሽ ብሄድ ድጋሚ እንትን ለማግኘት በጣም ትጎጃለሽ። ስለዚህ አሁንም ቢሆን ትኬትሽን ደግሞ አንሰጥሽም። ትኬትሽን ደግሞ እስኪ አንቺ አሁን ትኬትሽን ይዘሽ ሲጀመር መሄድ እንትን አትይም። ምናልባት ሌላ ትኬት ልትቆርጪ ትችያለሽ አይደለ?
ምን አንቺ እስከ ትኬት ቦታ እስክትሄጂ ምን አጠገቦችሽ ያሉት ሰዎች ዝም ይላሉ? ምን አቤላ ዝም ይልሻል ነው እንዴ? አቤላ የመጣበት ምክንያት እኮ ምን አንቺን ከአንቺ ጋር እኮ የሆነ አንቺን ሀዘን ሊያይ እኮ አይደለም እኮ አይደለ? ምክንያቱም ፍቅራችሁ አደጋ ላይ ትዳራችሁ አደጋ ላይ ስለሆነ ነው አይደለ? ተነጋግረን ምን ብለን ወደ አዲስ አበባ እንዲገባ የተደረገው ቢያንስ ከጎናችሁ ሲሆን አይዟችሁ የሚላችሁ ሰው ስላለ ነው፣ እንደ ወንድም ስለምትተያዩ ነው አይደለ? ስለዚህ ደግሞ እኛ ባንቺ ጉዳይ መፍትሄ በሌለው ነገር እየመጣ ቪዲዮ ባንሰራ ደስ ይለናል። ቪዲዮ የሚሰራው ምናልባት ድምጽ ከሆነ ብዬ ነው አይደለ? ሁላችንም የምንሰራው እኮ ድጋፍ አላቸው እንዲባል ነው። ጸጥ ብንል እኮ ሁላችንም እኮ አሁን የቡታጀራ ዩቲዩበሮች አጠቃላይ ጸጥ ብንል ትደነግጣላችሁ። ይህን እመኝበት ግን ድምጽ እየሆናችሁ ነው፣ እየሆናችሁ ነው። አንቺም ደግሞ ድጋማች አንድ ወር ሙሉ እንትን ማለት ያስጠላል እኮ ሩታዬ። ስለዚህ ትላንትና እሺ ብለሽን ዛሬ አትቀይሪው ነው። በአቋም ጽኝልን። ማሚ እኮ እንድትወጣ ሚዲያ ላይ ያላረግነው ለምንድን ነው? በቃ እኛ እንጨርሰዋለን ተባብለን ነው አይደል? እሺ ብለሽን በቃ አንቺ ወተሽ እንትን አትበይ፣ አንቺ አትድከሚ፣ እኔ ምንም ደህና ነኝ ያልሻት እኮ እሷ ምን ሚዲያ ላይ ስለማታይ ነው። እኛ እኮ አሁን ደህና ናት እንደዚህ ናቸው አብረው ናቸው እያልን እኮ ምንቀባጠርላት ለሷ። ኧረ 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 ሩታ ቴ ወይ ደግሞ ማለት ነው በቃ ሸኙን በይና ቁርጡን ንገሪንና የምሬ ነው በክብር እንሸኝሽ። በቃ የምሬ ነው መረጋጋት ወይ ደግሞ የሆነ ትንሽ ትንሽ እረጋጋለሁ ካልሽ ደግሞ ማለት ነው ሄጄ ትንሽ እንትን ልበል ካልሽ ደግሞ ሂጂ። የምሬ ነው ሂጂና እስኪ ሁላችንም ሰላም እናገኝ። በቃ ዋናው ያንቺ ጤንነት ነው የሚፈለገው። አሃ ወይ ደግሞ አብርሽን ማትፈልጊ ከሆነ ደግሞ በቁርጡ ንገሪንና በቃ እስኪ ስናወራሽ አንቺ በ text ስናወራሽ ምንድነው የምትይው? እኔ ወደዋለሁ ከሱ መለየት አልፈልግም ትያለሽ። ከዛ ደግሞ እሺ እታረቃለሁ፣ ይቅርታ ጠይቀዋለሁ፣ አብረን መሆን እንችላለን፣ ችግራችን በራሳችን እንፈታለን ብላችሁ ደግሞ ትናገሩና በኋላ ላይ ደግሞ ሌላ ሀሳብ የሆነ ሰው መጥቶ ዳኒ መጥቶ ቪዲዮ እንትን ሲል ሀሳብ ትቀይራላችሁ። ሽንፈትን እንትን ማለት አሃ በጣም ነው የምታናድዱት። እግዚአብሔርን በጣም ነው በቃ በጣም በጣም ነው የምታናድዱት። መሆን የሌለበትን ነገር ነው እያደረጋችሁ ያላችሁት። በቃ እኛንም በቃችሁ ልትሉን ይገባል እኮ እኛ ድምጽ እንሆንላችሁ ብለን ነው አይደለ? ስለዚህ ከዚህ በላይ አንነጋገር። በቃ የሆነ እንዴ እኔ ስቆጣችሁ እኮ ሜላ ስትቆጣችሁ የሆነ ቤተሰብ ሲቆጣችሁ እኮ ሊገባችሁ ሊሰማችሁ ይገባል እኮ። አሃ እንዴ የራሴ የሆነ ነገር እያለብኝ እያወቅሽ ሩታ፣ የምሬን ነው። እኛ ሁላችንም ልናቆም ነው። በቃ በዚህ የምትቀጥሉ ተጣልታችሁ የምትቀሩ ከሆነ እኛ እናቆማለን። እናንተን የእናንተን ሀሳብ የእናንተን እንትን በቃ የሆነ ልንተው ነው። የምሬን ነው። የማትታረቁልን ከሆነ ከዚህ በኋላ ድምጽ የሚባል ነገር መስጠት አንፈልግም። እመኑበት። እንዴ ሳቃችን እኛም እንሳቅ እስኪ። እንዴ የኛም ህይወት እኮ አለን አይደለ? ሩታ በደንብ ታውቂያለሽ፣ ባለፈው ነግሬሻለሁ አይደለ? ስለዚህ እኔ ዛሬ ከማርክ ጋር አውርተናል፣ ከማርክ ጋር ተነጋግረናል። የሚሆነው ይሆናል። በቃ አለቀ። ጋሺ አዲስ አበባ ወሰዱኝ እያለ ነው። በቃ እኛ ያለውን ነገር ነው እንትን በለው እያልን ያለው ነው። ሁሉንም ነገር ዛሬ ከማርክ ጋር ሆነን ሶስታችን ቁጭ ብለን በስነ ስርዓት አውርተናል። የሚሆነው ይሆናል። በቃ እና ማለት የተጨነቃችሁ ሰዎችም የተጨነቃችሁ ቤተሰቦችም በጣም የምትወዷቸው በጣም የምታከብሯቸው በጣም የነሱን ደስታ የምትመኙ ሰዎች በቃ እስቲ ማለት ትዕግስት ይኑራችሁ። እግዚአብሔርን ትዕግስት ይኑራችሁ። 100% ነው ይታረቃሉ እኮ በእኛ ጣሉት። 100% በ100% በእኛ ጣሉት፣ ችግር የለውም። እግዚአብሔርን ሲጀመር እናስታርቃቸዋለን። እኛ ሄደን እኮ እነሱ አይለያዩ፣ ግን ቢያንስ እኛ አሁን ቁርጡን እንወቅ ነው በቃ። እኔ አሁን ሩታ እፈልገዋለሁ እያልሽኝ ከምትጨቃጨቂው አልፈልገውም ብለሽ ብትለያይ ነው ደስ የሚለኝ። ምክንያቱም ስለ ግዴታ አብራችሁን እኮ አይደለም የሰው ልጅ አይደለ ሲዋደድ ሲፋቀር ሲፈላለግ ነው ትዳር የሚሰምረው የሚያምረውም ልጅ የምትወልዱትም አብራችሁ መቀጠል የምትፈልጉትም። ስለዚህ እባክሽ በቃ የምሬን ነው። ፍቅር ለአብርሃም ምን ያክል respect እንዳላት እኔ ጠንቅቄ አውቃለሁ። ምናልባት አንቺ አታውቂውም። ምን ያክል እንደምትወደው፣ ምን ያክል እንደምታከብረው፣ ምን ያክል ቦታ እንደምትሰጠው አውቃለሁ ፍቅር። ስለዚህ ሩታዬ ምንድነው እሷን ስታያት አትናደጂ፣ ሌላ የሆነ ነገር አይሰማሽ። የምሬን ነው። እባክሽ ነግረንሻል አይደለ? ከቤተሰቦችሽ ጋር ሆነን ከምን ጋር ሆነን ነግረንሻል አይደለ? እባክሽ እና እሷ ምናልባት ስለምትወደው እንዲከፋ ስለማትፈልግ ነው። ከቻለች ደግሞ እናንተን ለማስታረቅ ትላንትና ጥረት አድርጋ ነበር አይደለ? የምሬን ነው፣ ከልቧ ነው። እኛ ሲጀምር እሷ ክፋት ቢኖርባት እኮ ማለት ነው፣ አንድ እውነት ልንገርሽ፣ ፍቅር ክፋት ቢኖርባት ኖሮ ድሮ ማጣላት ትችል ነበረ። እዚህ ደረጃ መድረስም አይጠበቅባትም ነበር። ስለዚህ ልክ ከእሷ ጋር እኝ የሚለውን ነገር ተይና፣ ከእሷ ጋር ያለሽን እልህ ተይና፣ ምንድነው በቃ በራስሽ ውሳኔዎችን ወስኝልና ወይ ታረቁ ወይ ደግሞ የሆነ ውሳኔ ላይ ድረሱልን። በቃ ቤተሰብ ማይጨነቅ፣ እናንተን ደስታ የሚያይ ሰው ነፍ ነው። በጣም ነው በቃ ሰርጋችሁን የሚጓጉት እንዴ። ከኛ በላይ የሚጓጉት ሰው አለ፣ ከቤተሰብ በላይ እንዴ። ሽማግሌ ሲላክ እኮ ያኔ ሽማግሌ ሲላክ እንዴ፣ አረ ይደብራል። እግዚአብሔር በጣም ነው የሚደብረው። እና ቤተሰብ በጣም እነሱን የሩታ ደጋፊዎችም የአብርሽን ቤተሰቦችም እስኪ አንዱን እና እስኪ የሆነ እነሱ የመታ የሆነ በቃ ድምፁ ናቸው ወይ አለበዛ ደግሞ በቃ ትክክል አይደላችሁም ብላችሁ ሁላችሁም ተቆጧቸው። Comment ላይ እየገባችሁ ትክክል አይደላችሁም በሏቸው። ማቆም አለባችሁ በል የሚል ጽሁፍ እንትን በሉ። በቃ እግዚአብሔር ተናገሩት፣ ሁላችሁም ተናገሩት። Comment ላይ እየገባችሁ በቃ አቁም አብርሽ አቁም፣ እስኪ ይበቃል በሉት። ይበቃል ነው የምለው። በቃ መብቃት አለበት እንዴ። እናንተ ጸባችሁን አመት ሙሉ ካረጋችሁት እኮ በጣም ነው የሚያስጠላው። ለኛ ክብር ራሱ በጣም ነው የሚደብረው። እና እባክህ አብርሽ እሺ ብሏል እሺ ብሏል ብለሽ ደግሞ እሷን ስናወራት ደግሞ የሆነ እንትን ይላታል። ደግሞ እሷ እሺ ብላ ደግሞ አብርሃም ደግሞ ይቀየርብናል። የሆነ ሰው የማይታወቅ ሰው እየሄዶ በጣም እየጀነጀናቸው ነው ይመስለኛል በእርግጠኝነት። ምክንያቱም እኔ ድሮ እኮ ሩታ ስንቆጣት እኮ እሺ ብላ ነበር የምትመለሰው። አብርሽ ትክክል አይደለም የምታደርገው ነገር ብለን ከፍቅር ጋር በነበሩ ሰዓት ትክክል አይደለም ስንለው ያቆምልን ነበረ። ዛሬ ላይ ግን እንደዚህ መሆን የለብህም። ስለዚህ ውድ ቤተሰብ እኛ እንዲታረቁልን ነው የምንፈልገው። ከማርክም አውርተናል፣ ከጋሼም አውርተናል። እስኪ ደግሞ ጥሩ ነገር እንትን እንላለን። ስለዚህ ሁላችሁም በትዕግስት ጠብቁ ነው የምለው። በቃ ሁላችንም የተበሳጨ ነው። ሁላችንም በትዕግስት መጠበቅ አለብን። እንወዳችኋለን። እስከዛ መልካም ነገር ይፈጠራል ብለን ተስፋ አለን።
መዝሙሩ ገብቶብሻል።
ያ ይግባ ይወጣል እኮ።